ምሳሌ ክፍል 8። የምሳሌ የእንጀራ እናት ምሳሌን ገድዬ አባቷ መኪናውንና ቤቱን ሽጦ ልጁን እንዲያሳክም አደርገዋለሁ። ምሳሌ ከሞቴ ቤቴና መኪናዬ አይሸጥም። እኔ የሚሸጥና ልጄን አድናለሁ የሚል ከሆነ ካፈላለሁ ብዬ ወይም ልጅቱን ካስወገርኳት ይሄ ነገር አይሳካለትም እያለች መድኃኒቱን እየቀየረች መርዝ እየጨመረች ታስቀምጣለች። ብሩክ እንግዲህ ልጁ የእናትሽ ምትክ ነሽ ምሳሌ ያልኩሽ ሚስቴን በጣም መወዳት ነበረ እና ለዛ ነው አላት። ቅድስት ሰራተኛዋ ምሳሌን በጣም ትወዳታለች። እሷ ናት የምትጠብቃት። የእንጀራ እናቷ ደግሞ ከአባቷ ፊት ታስመስላለች። አባቷ ወጣ ሲል ግን እህቷ ጋር የምትማከረው እሷን ቀድመሽ ካጠፋሻት ቤቱንም ሆነ መኪናውን አይሸጥም፣ ዝም ብለሽ ገንዘብሽን እንዳትበይ እሷን አስወግጃት እያለቻት ነው። ምን ላርግ አሁን አሁን ደግሞ ነቅቶብኛል። መድኃኒቱን የሚሰጣት እሱ ነው። ይችም እስስት የሆነች ቅድስት ትከታተለኛለች ስትላት መድኃኒቱን ቀይረሽ መርዝ አርገሽ ይሄኛውን መድኃኒት ቀይሪበት አለቻት። አባቷም መድኃኒቱን እኔ ነኝ የምሰጣት ብሎ እንጀራው ላይ መድኃኒት ነው ብሎ አድርጎ ሰጣት። ምሳሌም እንደበላች ተዝለፍልፋ ወደቀች። ምሳሌና ቅድስትና ብሩኬ ደነገጡ። ልጄን ገደልኳት፣ ወይኔ ምን አድርጌ ነው፣ ምን ሰጥቻት ነው እያለ ብሩኬ በጣም ተጸጽቷል። ቅድስትም በጣም ተናደደች። ሐኪም ቤት ሲወስዷት የምግብ መመረዝ ነው አሉ። ከዛ እሱም ተናደደ፣ እንዴት የምግብ መመረዝ ይሉኛል ብሎ ምሳሌ ቅድስትንም ጠረጠራት። ሰላም ሰላም፣ ውድና የተከበራችሁ የመቢ ቻናል ተከታታዮች በውስጥም በውጭም ያላችሁ ሰላማችሁ ይብዛልኝ። Share፣ like፣ subscribe እያደረጋችሁ አበረታቱ። ለቻናል አዲስ የሆናችሁ በቅንነት subscribe አድርጉኝ። ከሐኪም ቤት እንደወጣች ቅድስት ጋሼ ና ሁሉንም ነገር ልንገርህ ስትለው ባለፈውም እነግርሃለሁ እያልሽ አትናገሪ፣ ምንድን ነው የምነግሪኝ አላት። ተረጋጋ፣ ምንም ነገር ለማድረግ ለመወሰን እንዳትቸኩል፣ እኔ class ናና እነግርሃለሁ ከምሳሌ ፊት አይደለም አለችው። ከክላሷ ሄደች፣ እሱም ተከትሏት ሄደ። ጋሼ እኔ እወድሃለሁ፣ አከብርሃለሁ፣ አንተ ጥሩ ሰው ነህ፣ ግን ስንጃጃል ምሳሌን አተናት ነበረ አለችው። ከዚህ በላይ መርፈድ ያለብኝ አይመስለኝም ጋሼ። ምንድን ነው ስንንከረፈፍ ልጅቱን አተናት ነበር። ምንድን ነው ቅድስት? ጋሼ እኔ ክፍልናና ሁሉም ነገር እነግርሃለሁ አለችው። እሱም ምንድን ነው የምነግሪኝ? ንገሪኝ፣ አንድም ነገር ሳታስቀሪ አትፍሪ፣ ንገሪኝ አላት። ቅድስትም ጋሼ እኔ አንተና እሷን ላጣላ አይደለም፣ ግን ቢሆንም ይሄ ነገር ዝም እያልኩ ከመጣው በምሳሌ ህይወት መፍረድ ነው፣ እኔ ዝም ብዬ አልጠብቃትም አለችው። እሷም ወጥታ እህቷ ጋር እያወራች ነበር። እንዴት ነሽ? አልተሳካም፣ ምን ይሻላል? እየተረገመች የድመት ነፍስ ነው የያዘችው ያለች እህቷ እያወራቻት፣ አዎ ቀድሜ ላስወግዳት ነበር አልሆናት አለ። አይዞሽ እህቴ እድል ነገ ሌላ ነገር ይዛ ትመጣለች። አዎ ዛሬ ሞገስን አገኘዋለሁ እና በስምሽ ለማዞር ተስማማ። አዎ ግን ያው አለ አይደል ሌላ ነገር የሚፈልግ መሰለኝ። ታዲያ ምን ችግር አለው እያለቻት ነው እህቷ። እሱ ችግር የለውም ያው ከብሩክ ጋር ያለኝ ነገር መኪናውንም ቤቱንም ገዝቶ ድርሻውን ለሱ ቀጠች መኪናውን ቤቱን በስምሽ ካደረገ ብሩኬ ያው ብሩኬ እንግዲህ ትወጂዋለሽ አይደል? ብሩኬ እኮ የሚጠላ ባል አይደለም። እንግዲህ አሉ ነው ምን ታደርጊዋለሽ? አዎ መኪናውንና ቤቱን ለመሸጥ አልፈርምም ብዬው እንኳ ከቤት ውጭ አላለኝም። እንግዲህ እያለች ነው እንግዲህ ያሳካልሽ። ታዲያ እንገናኝም? አይ አሁን ወደ ቤት መሄድ ያለብኝ ቻው በቃ እያለች እህቷን እያወራች ነው። ቅድስትዬም በጣም ተጨንቃለች። ለብሩኬ እንዴት ነው የምነግረው እያለች ብሩኬ መጣና በሩን ዘግቶ ምንድን ነው ንገሪኛ አላት። ቅድስት ምን ሆንሽ? ምንድን ነው የምነግሪኝ አላት። ጋሼ እኔ ብዙ ጊዜ እዚህ ቆይቻለሁ፣ አንተን በደንብ አውቃለሁ፣ አንተ ጥሩ ሰው ነው። ቅድስት አንተ በጣም ግራ እያገባሽ ነው። አዜም ቀድም እነግርሻለሁ እያልሽ በጣም እየቆየሽ ነው። ቆይ ምንድን ነው የሚያስጨንቅሽ ንገሪኝ። ምሳሌ ቅድስት ለምሳሌ ምን ልነግሪኝ ነው? ስለ ምሳሌ የማታውቂው ነገር አለ? ጋሼ ተረጋጋና ላውራ። ትንሽ ከባድ ነው። ስሚ ከእኔ ከዚህ በላይ ከባድ የለም ሊኖርም አይችልም። አንድ ነገር ልንገርሽ፣ ለእኔ ከባዱ ነገር ምሳሌ መታመሟን የሰማው ቀን ነው። ከዚህ በላይ የከበደ ምንም ልነግሪኝ አትችይም አላት ብሩኬ። ቅድስትዬም በጣም ተጨነቀች። ምን ብዬ ልንገረው አለች። ይችም ተንኮለኛ ሚስቱ ውጭ ለውጭ እየሄደች እያወራች ነው። እሷ የሚያሳስባት የልጅቱ አለመሞት፣ እንዴት አድርጌ ልግደላት፣ ቤቱና መኪናው ሳይሸጥ እንዴት ብዬ ብር ላግኝ ነው እንጂ ለልጅቱ ቅንጣት ያህል አታስብላትም። ቆይ ምንድን ነው የምነግሪኝ? ሳትጨነቅ የምትነግሪኝ ነገር በግልጽ ንገሪ። ምሳሌ ምን ሆናለች እያለች ነው ቅድስት። ማህሌት ምሳሌ እንዴት ሞት ትፈልጋለች ማለት እንዴት አወቅሽ አንቺ? ስታወራ ሰምቻታለሁ። መድኃኒቱን በጊዜ እንዳትወስድ ስታረግ ነበር። ቅድስት ምንድን ነው የምታወሪው አላት። እኔ በሁለታችሁ መሀል ጸብ እንዳይፈጠር ብዬ ብዙ ሚስጥር ይዤ ቆይቻለሁ። ማህሌት ግን ከስህተቷ ከመመለስ ይልቅ ይኸው ትናንትና ምሳሌን ገላ ነበር። ቅድስት የምታወሪው ነገር አውቀሸዋል? አዎ በደንብ አውቃለሁ። ማህሌትና ኤፍራታ አንድ ሁለት ጊዜ ሲነጋገሩ በደንብ ሰምቻቸዋለሁ። እና ለምንድን ነው እስካሁን ያልነገርሽኝ? በቃ ልነግርህ ስል የሆነ እንቅልፈት አይጠፋም፣ ስነግርህ ደግሞ ትጣላላችሁ እያልኩ በጣም እፈራለሁ። እና እኔ ከማህሌት ጋር እንዳልጣላ ልጄ ምሳሌ መሞት አለባት እና ትናንት ምሳሌን የመረዘቻት ማህሌት ናት እያልሽ ነው ስላት፣ አዎ አለችው። ብሩኬም በጣም ደነገጠ። በጣም እንግዲህ አባት ልጄን አድናለሁ እያለ ደግሞ ይቺ ተንኮለኛ ሚስቱ ደግሞ ገላለሁ ብላ ተነስታለች። Hello ሞገስ አለው እንዴት ነህ? እኔ ደህና ነኝ እያለች ነው። እስኪ ቆይ ለብሩኬ ልንገረውና ወይም አብረን እናገኛለን እያለች ነው። መኪናውንና ቤቱን እንዲያገዘው ችግር የለውም ያው ላይ ለቀኝ ይችላል ብዬ ነው እያለች ነው። እንደፈለግከው በለው ግን ቶሎ የሚለቀኝ ከሆነ እመጣለሁ እያለች እያወራችው ነው። ለመቆም እንኳ ቸኮልክ አቸኩል በቃሽ ቻው እያለች ነው። ብሩኬ ግን በጣም ተናዶባታል። ቅድስት ሁሉንም ነገር ነግረዋለሁ። እሺ ቆይ ትናንት ማህሌት እንደመረዘቻት በምን አወቅ? አንተ ቤት እኮ ምን እየተካሄደ እንደሆነ አልገባህም። ቅድስት ነገር አታወሳስቢ፣ ቶሎ ንገሪ። ጋሽ ተረጋጋ። ከተረጋጋ ካልተረጋጋ እኮ ሁሉንም ማወቅ አችልም። እሺ ቆይ እንዴት መረዘቻት? ዶክተር እኮ ያለኝ የምግብ ነው እና አንቺ ነሽ የመረዝካት እያልከኝ ነው? አላልኩሽም ቅድስት፣ አንቺ ሆን ብለሽ ምሳሌ ለመጉዳት ሆን ብለሽ እንደማታደርጊ አውቃለሁ። ይሄን ያደረገችው ማህሌት ናት። እኔ ምንም አላደረኩም። ቆይ ቅድስት ተረጋጊና ምን እንደምታደርግ ንገሪ። አንድ ቀን ማህሌትና ኤፍራታ ቁጭ ብለው ሲያወሩ ሰምቻለሁ። መኪናውና ቤቱ የሚሸጠው በምሳሌ ምክንያት ስለሆነ እሷ ከሞተይ አይሸጥም ብላለች። አንድ ቀን ደግሞ የማህሌት መድኃኒቱን ስቀይር አይቻለሁ። የምሳሌ መድኃኒት? አዎ። በአይነሽ አይተሻል? አዎ። ምን ያስዋሸኛል? እኔ የሚጠሉኝም ስላወኩባቸው ነው። እዚህ ቤትም እንዲወጣ ይፈልጋሉ። አንቺ ላይ ቆይ ዛሬ ምንድን ነው የምታወሪው? እኔ የሆነውን ነው የምነግርህ። ወይኔ አምላኬ ይሄን ማመን ይከብደኛል አለ ብሩኬ። ወይኔ አለ። ትናንት ምሳሌም እየታመመችው ወይ ምግብ ውስጥ ወይ መድኃኒት ውስጥ መርዝ ጨምራበት ነው። ችግር የለውም ግን ይሄን ነገር ለምን እስከ ዛሬ አልነገርሽም? ምክንያቱም ቅድም ነገርኩህ። አሁን ከቻልክ ምንም እንዳልተፈጠረ አሁን ቅድስት ይሄን ስለነገርሽ በጣም አመሰግናለሁ። ከአሁን በኋላ ግን የሚሆነው ውሳኔ በራሴ ነው። ጋሼ ተረጋጋ። ያልሆነ ነገር የምታስብ ከሆነ ምሳሌን አስባት። ያላተንኮ ምሳሌ ማንም አያሳክማትም። አሁን ምሳሌ መጠበቅና ማሳከም ነው ያለብህ። ትኩረት እዛ ላይ አድርግ። ወይኔ ብሩክ ቆይ ገላትስ ብትሆን፣ ቆይ ምሳሌን አጥቼስ ቢሆንስ፣ ምሳሌን አጥቻት ቢሆንስ እያለ እየጮኸ ነው። አሁን እግዚአብሔር ጠብቋታል። አሁን ማለት ስትመጣ መረጋጋት አለብህ። ምንም እንደተፈጠረ አታሳውቅ አለችው ቅድስት።
ይሄ ወይኔ ወይኔ እያለ ነው ብሩክ። ይኸው እግዚአብሔር ጠብቋት የለ ልጄን አጥቴያስ ቢሆንስ እያለ ነው። ይኸውልህ ተረጋግተህ ነው ማህሌትን ማነጋገር ያለብህ እያለች ቅድስት እያረጋጋቸው ነው። ብሩኬም በጣም ተደናግጧል። ያቺ ጨካኝና አረመኔ በብር አይምሯ የሰከረ መጣችና ልስማት ምሳሌ ቆንጆ ስትል እንዲያስሚያት አሟታል አላት። እንዲያስሚያት ምን እናቷ ስላልሆንኩ ነው ስላልወለድኳት ነው እያለች ጭራሽ እየተመጻደቀች ነው። ብሩኬን በጣም ተናዶባታል። በጣም እሷ ማስመሰሏን ቀጥላለች። ምን ነው ብሩኬ አኩርፈ ነው አለችው። ምን ስላጠፋሽ እቀየምሻለሁ? አንቺ እንደሆንሽ በጣም ጥሩ ሰው ነሽ፣ እያሾፍክብኝ ነው አለች። በሌላ ቪዲዮ እንመለሳለን።